አላግጠውብሽ ሰድበውሽ ሊሆን ይችላል። በትዳርሽ ላይ አላግጠው ሊሆን ይችላል። ባገባሽው ሰው ስቀውብሽ ሊሆን ይችላል። ልብስ ማትቀይሪ ልትባይ ትችላለሽ። ምንድነው አንቺ ደግሞ ምንም ብትበይም ወዝ የለሽም ልትባይ ትችላለሽ። የገዛ እናትሽ ፊት ልታዞርብሽ ትችላለች። ልጅነት፣ የእግዚአብሔር ልጅነት። እግዚአብሔር ግን ከዛ ሊሰራ ሲነሳ፣ እግዚአብሔር ግን ከዛ ሊሰራ ሲነሳ ጥብስ ነው ትኩስ ጥብስ ቤትሽ ውስጥ መጥቶ ያበላቸዋል። አየህ፣ ምድር ላይ ምድራዊ ነገር ላይ አይኮራበትም ማለት አንታበይበትም። ነገ የሚጠፋ ስለሆነ ባለን ሰዓት ባለን ወርቅ ምናምን አንመካም። ለምን? ስትሞት ወልቆ የሌላ ሰው ነው። ስትሞት እቺ ምድር ስትጨርሳት የሌላ ሰው ነው። ይሄ መኪና እኔ አሁን ብሰናበት የሆነ ሰው ነው የሚነዳው። እህቶቼ፣ ወንድሜ ወይ የእህቴ ባለቤት ምናምን ሊነዳው ይችላል። እኔ ቁጭ ብዬበት የነበረውን ወደ እኔ የቀብር ቦታ እየተነዳ ማለት ነው። አይዟችሁ እየተባለ፣ አይዞ እየተባለ መኪናው እየተነዳ የኔ የነበረ የሌላ ሰው ሆነ ማለት ነው። ዛሬ የኮራውበት የተመካውበት ነገር የሌላ ሰው ነው። ውስጥ ሁሉ ያስደንቃል። ከቦታ ሳትነሳ ማለት ነው። ታመን በእግዚአብሔር፣ በሰው አትታመን። ከሰፈር ሳትነሳ ከቦታ ሳትሄድ ነው እግዚአብሔር ኑሮህን የሚቀይረው። ትበቀለዋለህ። ትላንትና ዛሬ ምግብ ሊደብቁብህ ይችላሉ። ዛሬ ላይጠሩ ይችላሉ እኮ። ዛሬ እኮ አትጠራም እኮ፣ ላትጠራ ትችላለህ። ምግብ ሊደብቁብህ ይችላሉ። አንተ ስትመጣ በር እያንኳኳ በር ምግብ እየበሉ ከሆነ ተመልሶ ይሄዳል አንኳኩቶ ሲደክመው ልትባል ትችላለህ። እንደ ሰው ላትታይ ትችላለህ። ልብ ተሰብሮ ሊሆን ይችላል። አዝነሽ ሊሆን ይችላል። ልጆችሽን መጥተው ላያናግሩ ይችላሉ። ልጆችሽ እንደ ሰው ላይለብሱ ይችላሉ እኮ፣ ልብስ ላይኖራቸው ይችላል። ማድረግ የምትፈልጊውን ነገር አቅም አጥሮሽ ሊሆን ይችላል። አቅም አጥሮሽ ሊሆን ይችላል። ሰው ሁሉ ተስፋ ያደረግሻቸው ሰዎች ሁሉ ፊታቸውን አዙሮብሽ ሊሆን ይችላል። አላግጦብሽ ሊሆን ይችላል። ሰድቦሽ ሊሆን ይችላል። ለትዝብት ማለት እያቸው እያለ እያቸው እያለ ማለት ትኩስ ጥብስ እነ መልካሜ ጋር ምግብ የደበቁ ሄደው በልተዋል እኮ፣ ተጋብዘዋል። ነገረች። መጥተው ምግብ የደበቁ የዛሬ ዓመት ምግብ የደበቁ በአመቱ መጥተው ግን fresh ጥብስ ነበር የበሉት። Fresh ጥብስ፣ fresh የሳምንት ወጥ እኮ ነው አንተ ጋር የደበቀብህ። ልትበላ ስትሄድ እኮ የሳምንት ወጥ ነው የደበቀው። የሳምንት እየሞቀ የተበላ ነው። አንተ ጋር ግን ሲመጣ፣ እግዚአብሔር ግን ሲመጣ fresh ጥብስ ነው የሚያበላው። ለዛ ነው የሳቀብህን አትሳቅበት፣ የሰደበህን አትስደበው፣ የረገመህን አትርገመው፣ የጎዳህን ልትበቀለው አትነሳ፣ አትሳቅበት። እግዚአብሔር ራሱ ስለሚበቀል ማለት የሚበቀለው ደግሞ እግዚአብሔር ለአንተ የሚሰራውን እያሳየ ነው የሚበቀለው። የሚበቀለው እኮ የአንተን ታሪክ እየቀየረ ነው የሚያሳያቸው። በሳቁ በፊት ከዛስ አስጠንቁሎ ነው ማለት ይጀምራል። ያ የለመደ አፍ ስለሆነ እዛ ጋር አስጠንቁሎ ነው፣ አስደግሞ ነው፣ በጅብ ሄዶ ነው፣ በእንቁራሪት ዘሎ ነው፣ አሞራ ላይ ተሳፍሮ ነው ይላል። ዝም ብሎ ይበል፣ እሱ ይበል። ትላንትም ብሏል፣ ዛሬም ይላል። ያስገርመናል እንዴ? አያስገርመን። ልጅነት ስለሆነ፣ የእግዚአብሔር ልጅነት ስለሆነ እንቁራሪት ዘለለ። የሆነ ሰው ቤታቸው መጥቷል፣ እንትና እሱ እኮ ደጋሚ ነው ልትባል ትችላለህ። ብዙ ነገር ልትባል ትችላለህ። በአንድ ቀን ሌሊት ነገርህን እግዚአብሔር ሲቀይረው፣ ኧረ እንደ ስንት ዘመን እነ እንትና እየጸለዩ ያልሆነላቸውን እሱ ትላንትና መጥቶ እንዴት የሆነ ነገርማ አለው ይላል። አንዳንዱ ሰው አግድም ነው የሚጸልየው፣ አግድም ነው የሚጸልየው። እግዚአብሔር የአግድም ጸሎት እኮ አይፈልግም። ቀጥታ ነው የሚፈልገው እግዚአብሔር። ቀጥታ፣ አጭርና ግልጽ፣ በቃ ቀጥታ ነው የሚፈልገው። አንዳንዱ አግድም ነው የሚጸልየው። ጸሎትም ያስፈልገዋል። ከዛ በኋላ መጽናት ማመን ያስፈልጋል። እግዚአብሔርን እዛው ጋር የተናገርከውን አምነህ መጠበቅ ነው። በቃ አምነህ ትጠብቃለህ እዛው ጋር በቃ። ድሮኛ ጥምጣም ኳስ ስንጫወት እንትናችንን የጥምጣም የምንጠመጥምበትን ዱላ በኃይለኛውን እንዲያርግ ትክል አድርገን ከዛ check እናደርገዋለን አለመነቅነቁ ማለት። ከዛ ኳስ ጥምጥሙን እንሰራበታል። ከዛ በቃ ኳሷን ስንመታ ነው የምንውለው።
ዱላው ስለተተከለ የፈለገ ኳሱ ቢጠመጠምበት የትም አይሄድም። አንተ በእግዚአብሔር ላይ ተተክለህ ከቆምክ ምንም አይነት ነገር በአንተ ዙሪያ ቢሽከረከር፣ ምንም አይነት ነገር ቢመጣ ተተክለህ ስለቆምክ ምንም አይመጣም። ቢጠመጠምብህ ባይጠመጠምብህ። ለዛ በእግዚአብሔር ላይ በዛ ነው ጸንታችሁ መቆም ያለባችሁ። ይቀይራል። እኔ ለራሴ እግዚአብሔር እያስተማረኝ፣ በየቀኑ እያስተማረኝ እያስተማረኝ እማማን ሳይ ብዙ ብዙ ሰዎች ይመጣሉ አይደለ? በብዙ ነገር እገናኛለሁ እና እግዚአብሔር በቃ እግዚአብሔር ያደረገላቸውን ነገር ሳይ በጣም ይገርመኛል። በጣም ይገርመኛል። ዛሬ ማንም ሰው attention ላይሰጣችሁ እኮ ይችላል። በዓል ደርሶ እኮ አንዳንዶቹ አንጠራም እኮ አይደል? በዓል ደርሶ ላንጠራ እንችላለን። ኑ ብሉ፣ ኑ ምናምን ጸበል ጸዲቅ ቅመሱ አለ አንባል እንችላለን እኮ፣ አንባልም። ለምን? ልብሳችን፣ ሰርግ ላንጠራ እንችላለን። ለምን? ኑሯችን፣ የምንኖረው ኑሮ ለዛ ነገር አይጋብዝም። በሰዎች አይን ሞልተን አልታየንም። በአይናቸው ስንታይ ጎስቋሎች ነን። በአይናቸው ስንታይ ድሆች ነን። ምንም የለንም፣ ባዶ ነን። እነሱ ሲያዩን፣ በስጋ አይናቸው ሲያዩን ባዶ ነን። ተስፋ የሌለን ሰዎች ነን ሲያዩን። ምንም ተስፋ የላቸውም። ጠራሁት አልጠራሁት ይሄ መጣ እንደውም ሰፈር ያበላሻል ምናምን ልንባል እንችላለን። ወይ ደግሞ ከግብዣ በኋላ ኑና ዕቃ ማጠብ አግዙኝ ልንባል እንችላለን። በልቶ ከሄደ በኋላ ሰው ኑና ዕቃ አጠቡ ልንባል እንችላለን። ወንድሜ፣ እግዚአብሔር ግን ሲመጣ በእግዚአብሔር አይን ስትታይ ዓለም ነው የሚያይ። ዓለም እግዚአብሔር ሲመለከት፣ እማማን እኮ እግዚአብሔር ሲመለከታቸው ዓለም ነው ያያቸው። 2000 3000 ሰው ቁጭ ብሎ ነው እኮ ያያቸው። አንድ ሰው ያልተመለከታቸው ሰው በዚህ platform ላይ ከ2 ከ3000 ሰው በላይ ቁጭ ብሎ ነው ያያቸው። ወይ ጉድ እያለ ነው ያያቸው። ዓለም ነው የሚያይ እግዚአብሔር ሲያይ። ሰው ሲያይስ አንድ ሰው ሁለት ሰው ነው ላያይ የሚችለው። አሁንስ ዓለም ነው የሚያይ። መነጋገሪያ ነው የምትሆነው። Wow ምናምን ለካ እሳቸው እንደዚህ ሆኖላቸዋል ትባላል። ዓለም ያያል። ብቻ እግዚአብሔር ይመልከተን፣ እሱ ይመልከተን። እግዚአብሔር ከተመለከተን ሌላው ቀሪ ነው። ለዛ ነው በእግዚአብሔር ላይ ተማመኑ፣ በሰው አትታመኑ። እኔ አንድም ቀን በሰው አልታመንም፣ ሰውንም ተስፋ አላደርግም። ፍራውልንም ራሴን በራሱ ተስፋ አላደርግም። ፍራውሎ ሮጦ የሆነ ቦታ ላይ ይደርሳል፣ ጭንቅላቱ እንደዚህ ነው፣ smart ነው፣ እንዲህ እንዲህ አድርጎ ቢሰራ ፍራውል ይሄን ነገር make ሊያደርግ ይችላል አልልም። እግዚአብሔር ሆይ በቃ አንተ ነህ አእምሮዬን የምትባርክ፣ አንተ ነህ ጉዞዬን የምትባርክ፣ አንተ ነህ ይሄን መኪና የሰጠኝ አንተ ነህ፣ እንዴት እንደምነዳ አንተ ነህ። መንዳቴ ራሱ እኮ የእግዚአብሔር ጥበብ ነው። እንዴ የሆነ ቦታ ላይ ቅዥብ ብልስ፣ እየነዳው ቅዥብ አእምሮዬን ብስትስ፣ ስንት አእምሮ የሚያስት ነገር እኮ አለ ምድር ላይ። ከዛ ይሄ የምነዳው መኪና ራሱ የጥፋት ነው የሚሆነው፣ ይዞኝ ነው ገደል የሚገባው። ግን እግዚአብሔር ጥበብ ሰጠኝ። ይሄን ራሱ ወጥቼ መግባቴ ራሱ የሆነ ቦታ መብራቱን ጠብቄ ምን ጠብቄ ምናምን ወጥቼ መግባቴ እና ይህንን የሰጠኝ እግዚአብሔር በቃ ስሙ ይባረክ። በቃ አስተውዬ እንድለብስ ልብስ፣ ይህን እንደ ሱሪ አድርጌ በመጣ እናንተ አብዷል ነው የምትሉኝ። ይህን አሁን ይህን ሹራቡን ሱሪ ባረገው ጥበብ ነው፣ እግዚአብሔር ነው ይህን አእምሮውን የሚባርከው የሚጠብቅልህ፣ ይጠብቅልሃል። አእምሮውን፣ አስተሳሰብን ይጠብቃል፣ አነጋገርን ይጠብቃል። አእምሮውን ይባርካል፣ ልብን ይባርካል። እኔ ብዙ ጊዜ ስጸልይ እግዚአብሔር ሆይ አንደበቴን ጠብቅ እላለሁ። ከሰዎች ፍቅርን ስጠኝ፣ አእምሮዬን ፈውስ፣ ልቤን ፈውስ፣ አካሄዴን ፈውስ፣ እንዳልስት ጠብቀኝ፣ እንዳላሳዝን ጠብቀኝ ነው የምለው። የኔ የዘወትር ጸሎቴ ነው። እግዚአብሔር ሆይ አእምሮዬን ጠብቅ፣ አንደበቴን ጠብቅ፣ ልቤን ጠብቅ፣ ፈውሰው። ልቤ ውስጥ ያለው ይፈወስ፣ አእምሮዬ ይፈወስ፣ አካሄዴ ይፈወስ፣ ንግግሬ የተፈወሰ ይሁን። ሰዎችን የማያሳዝን፣ አንተን እንዳላሳዝን ጠብቀኝ ይላል። ይጠብቀኛል። በንግግር የሰዎችን ልብ እንዳልሰብር፣ ምክንያቱም ምላስ የፍጥረት ሩጫ ትገታለች ይላል። ምላስ የፍጥረትን ሩጫ ትገታለች። ለዛ ነው ልባችሁ በምንም ነገር አይራድ፣ እግዚአብሔርን ተስፋ አድርጉ። ማንም ሰው የፈለገ ነገር ቢላችሁ ይህን ዝግት፣ ይህን ዝግት፣ ይህንንም ይህንንም መዝጋት ነው።
ሁለቱንም መዝጋት። ገብቷችኋል? ለኔ ልንገራችሁ፣ እኔ የምኮራው እግዚአብሔርን ስላለኝ ነው። በእውነት ነው የምላችሁ። እግዚአብሔርን ስላለኝ፣ ጌታ ኢየሱስ ክርስቶስን ስላለኝ በጣም ነው የምኮራው። በምለብሰው፣ በምበላው፣ በምነዳው፣ በምኖርበት ቤት አንዳችም ነገር አልኮራም። ሲጀምር ምድራዊ ስለሆነ የሚያኮራ ነገር የለኝም። ዛሬ 1 ሚሊዮን ብር መኪና፣ 1 ሚሊዮን ዶላር ሚሊዮን ብር መኪና፣ 1 ሚሊዮን ዶላር መኪና ገዝቼ ነድቼ ውስጡ ቁጭ አልኩ። ከዛ ጊዜያዊ ደስታ ነው የሚሰጠኝ። Wow ምናምን መኪና ገዛ፣ wow ሰውም wow መኪና ያምራል ምናምን። ከዛ ሄድኩ፣ ተመለስኩ፣ ወጣው፣ ገባው፣ ረሳው፣ ሌላ ካልገዛው። ደስታዬ በቁስ ላይ ቁስ ለማሳየት አይሁን። የምንኮራበት ነገር ስለሌለ፣ ምድራዊ ስለሆነ። በምድር እኮ አይኮራም። በዚች ምድር እኮ ምንም የምንኮራባት ነገር የለችም። ምንም። ወፍ ባስነሳችው እሳት እምሽክ ሊያደርገው ይችላል። ተሽከርካሪ አልጋ ላይ ተኝተ እንደዚህ ሐይቅ እያየ፣ ሙዚቃን እየሰማ እያፏጨ ቁርስ አልጋ ላይ መጥቶልህ የነበረ ካሊፎርኒያ የሆነው ይሄ ነው። የምታፏጭበት ቤትህ በወፍ straw ውስጥ እንደነበረ ጁስ ነው አድርጎ የሚሄደው። በልጅነታችን እንዳጠቡን መጨረሻችንንም አጥቦ አጣጥቦ ጨርቅ ላይ ሸፍነው ይሸኙናል ማለት ነው። የምንታበይበት አንዳችም ነገር የለም። ሀብት ቢኖረን ለሰዎች ነው የተሰጠን፣ ሰዎችን እንድንረዳ፣ ሰዎች ጋር እንድንደርስ፣ የእነሱ ህመም እንዲያመን ነው የተሰጠን። ስለዚህ ነው ቤቱ ምን ይመስላል? ቤቴማ ምን ይመስላል? ቤቴ እኔ መጨረሻ የዚህ የሰውነቴ ቤት መጨረሻ 2 በ2 ነው። ምድር ውስጥ አፈር ውስጥ ነው። ይሄ ዝናብና ፀሐይ እንዳይነካኝ ነው የምኖርበት። የ10 ሚሊዮንም ሰራው፣ የ50 ሚሊዮንም ሰራው፣ ምንም ሰራው፣ nothing, it doesn't make sense። ጥየው ነው የምሄደው። ሰዎች ላይ መስራት፣ እንዲች መመገብ፣ አንድ ከጎረስኩ ሁለት ብጎርስ አንዱን ባጎርስ፣ ብላ ወዳጄ ብል፣ ያ ነው እግዚአብሔር የሚፈልገው። በቃ እግዚአብሔር ይሰጣል፣ ታካፍላል፣ አብረህ ትኖራል። እየሰጠህ መኖር፣ እየሰጠ እየለገስክ መኖር። ስትሰጥም ለዝና ነው ሊሉ ይችላሉ። የእኛ ዝና ሰማይ ነው ወንድሜ። ዝናችን በሰማይ ነው የሚነገረው። ዝናችንን ማውራት ያለባቸው መላእክቶች ናቸው፣ ሰው አይደለም። ስጋ ለባሽ አወራ ሰማይ በሕይወት መዝገብ ላይ የተጻፈው ሰማይ wow ብሎ ዝናችን መነገር ያለበት፣ ስማችን መጠራት ያለበት በመላእክቶች ዘንድ ነው፣ በእግዚአብሔር ዘንድ ነው መሆን ያለበት። እዚህ ላይማ ጠራ አልጠራ ምን ዋጋ አለው? ጠራ አልጠራ፣ wow ምናምን ተባልክ አልተባልክ፣ wow ምናምን wow ተባልክ አልተባልክ፣ ምንም doesn't make sense። ምንም የሚጠቅምን የሚጨምርልህም የለውም። የሚጨምርልህ የሰው አይንን ነው የሚጨምርልህ። ሰው ሁሉ ያይሃል። 1900 ሰው ያያል፣ አለቀ። 2000 ሰው፣ 1000፣ 2000፣ 3000 ሰው ያያል። ሌላ ምንም የሚጨምርልህ ነገር የለም። ከዛ እኔ ሰውነቴ ላይ ጨመረ ቀነሰ፣ አሁን እናንተ ስላያችሁ እኔ ጋር የሚጨምርም የሚቀንስም ነገር እኮ የለም። ፍራኦል ተባለ ስሜ በቃ። እንደውም privacy ነው የምታጣው፣ privacy ነው የምታጣው። ወደምትሄድበት ቦታ እንትን ነው የምታጣው። በቃ አታገኝ ምድር ላይ ምንም። ሰማይ ግን ሲያወራ፣ ሰማይ እግዚአብሔር ግን ሲያወራ፣ wow ልጄ ብሎ ሲያወራ ሰማይ ላይ እየተጻፈልህ ግን ከሄደ አሪፍ ነው። ምንም ነገር ሰማይ ላይ ነው እንዲጻፍልህ ማድረግ ያለብን እንጂ በምድራዊ ነገር ባለን ነገር ይሄ ነገር ስላለን ምን እና ምን ይፈጠር? እኔ አሁን የ10 ሚሊዮን ብር ቤት ገዛው፣ የ10 ሚሊዮን ዶላር ቤት መኪና ገዛው ብዬ፣ ምንድን ነው ቤት ገዛው ብዬ ቤቱን እንደዚህ live አምጥቼ ባሳያችሁ ምን ይጠቅማል? እስቲ ለእናንተ የሚጠቅመው ነገር አለ? ይጠቅማል ወይ? ምንም። እኔ የ10 ሚሊዮን ብር መኪና፣ የ1 ሚሊዮን ዶላር፣ የ2 ሚሊዮን ዶላር መኪና እየነዳው wow ይሄ መኪና እኮ ገዛው፣ አይ መኪና አያችሁ ብል የሚጠቅመው ነገር አለ? አይጠቅምም።
ቢኒ ባባ እንዴት ነህ? በነገራችን ላይ ቢኒ ባባን follow አርጉት። በጣም ጎበዝ ልጅ ነው። የ business idea ዎቹን እሰማለሁ። Follow አርጉት በደንብ፣ ለስራ አንዳንድ ነገር ይጠቅማችኋል። በጣም የሚያነሱት ሀሳብ በጣም ገንቢ ሀሳብ ነው። ስለዚህ ምንም ምንም የሚጠቅም ነገር የለም። ምን ይጠቅማል? ምንም። ግን የሚጠቅመው ምንድን ነው ስል ሰማይ ላይ የምናስቀምጠው፣ በአምላካችን ፊት የምናስቀምጠው ነገር ነው ጥቅም ያለው፣ በሱ ፊት የምናስቀምጠው ነገር እንጂ ሌላ ምንም ጥቅም የለው። ምንም ጥቅም የለው። እዚህ ጋር ፌራሪ እንደዚህ ያሽከረከሩ ሀብታም ቢሆን እሱ ፌራሪ አይነዳ። ምን ይጠቅማል? የኔ ፌራሪ መንዳት ምንድን ነው የሚጠቅመኝ? እንደውም ሁለት ሰው የሚይዝ፣ እኔ አይመቹኝም እነሱ መኪኖች፣ ሁለት ሰው ነው የሚይዙት። ምንድን ነው ለእኔ የሚጠቅመው? ማለት ለእኔ የሚጠቅመው ምንድን ነው? የእኔ ጥቅም እግዚአብሔርን ማስደሰት ነው። በቃ የእውነት መኖር፣ የእውነት መኖር፣ ማካፈልን፣ መስጠትን፣ በቃ ሰውን በመልካም እንዲሄድ ማድረግ፣ ሰው መልካም ነገር እንዲኖር፣ ራሱን እንዲቀይር፣ እንዲለውጥ፣ ሰው መልካም ነገርን እንዲያደርግ፣ በመልካም ስብዕና ውስጥ እንዲኖር ማድረግ፣ ያ ነው very important በጣም እንጂ የኔ እናንተ የ100,000 ብር ሰዓት አረኩ፣ የ1,000 ዶላር ጫማ አረኩ፣ የ10,000 ጫማ አረኩ፣ የ8,000 አረኩ፣ it doesn't make sense ምንም። 10 ክፍል ውስጥ ብኖር፣ እኔ አሁን 10 ክፍል ቤት ቢኖረኝ አንዷ ላይ ነው የምተኛው፣ አንዷ አልጋ ላይ ነው የምተኛው። እኔ አሁን በቀን አንዴ ነው የምበላው። እሱንም አሁን ትቻለሁ። በ2 ቀን አንዴ አድርጌያለሁ። እንደው ይውጣላችሁ። እንደውም ገንዘብ እያገኛችሁ ምናምን እየመጣ እንትን ሰውነታችሁ ከጨመረ ምግባችሁን ትቀንሳላችሁ። በቃ በቀን አንዴ፣ እኔ በ2 ቀን አንዴ አረኩ። አሁን ውሃ ነው የምጠጣው። አንድ ጨረስኩ፣ አንድ እዚህ ጋር አለ። አሁን ዛሬ ዛሬ፣ ነገ፣ ከነገ ወዲያ በሶስቱ ቀን በውሃ ነው። በቃ በውሃ ነው የምትኖረው። በቃ እንደዚህ 10 ክፍል ቤት ቢኖር እና 10 ክፍሉን ቤት አልጋ እያስገባው ባሳያችሁ ለእናንተ አንዳችም የሚጠቅም ነገር የለም። ለእናንተ የሚጠቅመው ምንድን ነው? እንደ ወንድም ከእናንተ ጋር መቆሜ፣ ስለ እግዚአብሔር መልካምነት፣ ህመማችሁ ህመሜ ሆኖ፣ በደላችሁ በደሌ ሆኖ ከእናንተ ጋር ብቆም ነው። ያ that's እግዚአብሔር የሚፈልገው ነገር። የእግዚአብሔር ስራ እሱ ነው። እሱ ነው ብደርስልህ፣ እሱ ነው ከጎንህ ብቆም ነው እንጂ የኔ 50 60 የሆነ ምናምን ማሳየት አይደለም። እሱ አይደለም። እሱ አይደለም። ገብቷችኋል? እሱ አይደለም። ዋናውና ዋናው ነገር ምንድነው ስል መኖር። መጨረሻ ቀብርህን ነው የሚያሳምረው። ምድር ላይ ስትኖርና ቀብርህን ያሳምራል። ሌላ ምንም ነገር የለውም። እሳቸው ያስብልሃል። በቃ እሳቸው እሳቸው ትባላለህ። ሌላ ምንም ነገር የለውም። ለሰዎች የማይተርፍ ሀብት፣ ለሰዎች የማይሆን ሀብት፣ ራስህን ብቻ ከሆነ ተሸክመህ የምትዞረው እርሳቸው ያስብልሃል፣ ቀብርህን ያሳምራል። በቃ ቀብር ጋር ነው የሚቀረው፣ መቃብር ጋር ነው የሚቀረው። በእግዚአብሔር ዘንድ ግን ከቀብር ባለፈ ዘላለም ሕይወት ከእግዚአብሔር ጋር አብሮ መኖር ሊገባን የሚገባው የእግዚአብሔር ልጆች ከእግዚአብሔር ጋር መኖር ነው እንዲገባን የሚገባው። ከእሱ ጋር መኖር፣ የእሱ ልጆች ተብለን መኖር። ሰማይ ስለኛ ማውራት አለበት። በሰማዩ ስፍራ መቀመጥ አለብን። በሰማዩ ስፍራ መኖር አለብን። ከሰማዩ ጋር አብረን ነው መስራት ያለብን። ገብቷችኋል? ያ ነው እንጂ ምድር ላይ የሚቀርና ምድር ላይ የሚተርፍ ሰው አለ?